በአስተርእዮ ማርያም ያልታሰበ ክስተት ተከሰተ። እመቤታችን ጽላት የፕሮቴስታንቱ church ጋር ሲደርስ የታየው ተአምር። እነዚህንና ሌሎች ስለ አስተርእዮ ማርያም ምንነት ዛሬ ጥር 21 ቀን ስለሚከበረው በዓል ምንነት ይዤላችሁ መጥቻለሁ። እንደምን አላችሁ ውድ የኢዮአብ ሚዲያ ተከታታዮች ባላችሁበት ሀገር እኔ እግዚአብሔር የተመሰገነ ይሁን። ሁላችሁም እንኳን ለእናታችን ለቅድስት ድንግል ማርያም የእረፍት በዓል በሰላም አደረሳችሁ አደረሰን። እንግዲህ ይህ ጥር ወር ከጌታችን ልደት አንስቶ ይህ ጥር ወር በሙሉ አስተርእዮ ተብሎ ይታሰባል። ያው የመገለጥ ወራት ስለሆነ የታየበት የተገለጠበት ስለሆነ አስተርእዮ ተብሎ እንግዲህ ዛሬም ደግሞ እመቤታችን እረፍቷ ከዚህ ዓለም በ64 ዓመቷ ማረፏን አስከትሎ አስተርእዮ ማርያም እየተባለ ይከበራልና ዛሬ ትልቅ በዓል በቤተ ክርስቲያናችን ተከብሯል። አንዳንድ የእመቤታችን ጽላት ያለባቸው ቦታዎች ደግሞ ዛሬ ልክ እንደ ጥምቀት ትላንትና ከተራን ወጥተው ዛሬ ወደ መንበረ ክብራቸው ተመልሰዋል። ሁላችሁም እንኳን አደረሳችሁ አደረሰን። አንዳንድ ቪዲዮዎችን እስቲ ተመልክተን እንመለስ።
እዚህ ቀን ላይ በምጥ ነው የደረስኩት ታውቃላችሁ። በምጥ ወንጌልም የሚሰበከው በምጥ ነው። ደግሞ በእኔ ዘመን አልተጀመረም በምጥ ወንጌል መሰበክ። በኢየሱስም ዘመን እንዲሁ ነበር። በተከተሉትም በሐዋርያት ዘመን እንዲሁ ነበር። አሁንም ለዚህ እውነት ነፍሳችንን እስከ መስጠት ድረስ እንከተለዋለን። በኢየሱስ ስም እንከተለዋለን።
ሰበር መረጃ፣ ዘማሪ ዘርፌ ከበደ ወደ ኦርቶዶክስ እምነት ተመልሳለች ተብሎ በተለያዩ የቲክቶክ አካውንቶች ሲሰራጭ የነበረው ዜና የሐሰት መረጃ መሆኑን ከእማኝ ምንጮች ለማግኘት ችያለሁ። እነሆ ከትላንትና ጀምሮ ዘማሪ ዘርፌ ከበደ ወደ ኦርቶዶክስ እምነት መመለሷንና የአባቶች ጸሎት ተደርጎላት በንስሐ እንደተመለሰች እየተነገረ ያለ ዜና እንዳለና ይህንም ተከትሎ አንዳንድ ኦርቶዶክሳዊ ወንድምና እህቶች ደግሞ ደስታቸውን እየገለጡና እንኳን ደህና መጣሽ እያሉ የሚገኙ ቢሆንም ይህ መረጃ ግን የሐሰት ስለሆነ እነሆ ከሐሰት መረጃ ራሳችሁን እንድትጠብቁ ለማሳሰብ እወዳለሁ። ስለሆነም የሐሰት መረጃው በሰፊ ሁኔታ እየተሰራጨ በመሆኑ ይህንን ቪዲዮ share እና copy link እንዲሁም ደግሞ repost በማድረግ ለበርካታ ሰዎች እንድታደርሱ ለማሳሰብ እወዳለሁ። ይህ ትክክለኛ የመረጃ ምንጭ ነው። አቤል ደመላሽ ነኝ። የ plus ምልክቱን በመጫን ቤተሰብ ሁኑ። የሐሰትና የውሸት መረጃ መንፈስ የተመታ ይሁን። በቀጣይ እስከምንገናኝ።
በዚህ በቲክቶክ ምን ያህል ፕሮቴስታንቶች ወደ ክርስትና እየተመለሱ ነው? እስቲ እዚሁ ቲክቶክ ላይ ከሚያገለግሉ ከራሳቸው ከፕሮቴስታንት መምህራን ሁለት ምስክርነትን ላሰማችሁና then የሆነ ነገር እላችኋለሁ። ስሙት። ለምሳሌ
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ። የዘላለም ሕይወት አላቸው የላቸውም?
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ አለ። ያው ለእነሱ ከፕሮቴስታንት መውጣት ኢየሱስን መካድ ነው አይደለም። Okay፣ ሰው ያው ከፕሮቴስታንት ሲወጣ ወደኛ እንደሚመጣ ወይም ወደ ክርስትና እንደሚጨመር ይታወቃል። ወደ ክርስትና ሲመጣ ወደ ኦርቶዶክስ ቤተክርስቲያን ሲቀላቀል እውነተኛውን ጌታ እንደውም ሲጀመር ያገኛል ያኔ። ለማንኛውም ምን ያህል ናቸው እየካዱ ያሉት ያለው ብዙዎች ብዙዎች ፕሮቴስታንትን no ብለው ወጥተው ወደ ቤተክርስቲያን እየተጨመሩ ነው። ሁለተኛውን ላሰማችሁና ከዛን አንዲት ነገር አሳውቃችኋለሁ።
እኔ አንዳንድ ወደ ኦርቶዶክስ የሄዱ እዚህ በቅርብ ርቀት የኔ friend ኦችም የነበሩ ልጆች አሉ። ያው famous ስላልሆኑ ያልተወራላቸው ማለት ነውና።
እሺ አንዳንዶች አሉ አለ ወዴት ወደ ኦርቶዶክስ የሄዱ በቅርብ ርቀት የእኔው friend ኦች የሆኑ አለ የእኔው ጓደኞች የሆኑ friend ኦች የሆኑ በቅርብ ርቀት ላይ ያሉ ወደ ኦርቶዶክስ የሄዱ ያሉ አሉ፣ ግን ያልተወራላቸው ያው famous ኦች ስላልሆኑ አለ። እዚህ ላይ ግን አንድ ነገር ይሁ የቅድሙ ልጅ በጣም ብዙዎች እየወጡ እንደሆነ ተናግሯል። ከፕሮቴስታንትን እየተው ወደ ክርስትና እየመጡ እንደሆነ። ሁለተኛ ወንድማችን ደግሞ ጭራሽ ከራሳቸው ስር friend ኦች የሆኑ ቅርብ ርቀት ላይ ያሉ ሳይቀር ነው እየወጡ ያሉት። ከስራቸው መምህራኖቻቸው ከስራቸው ሳይቀር ነፍሳት እያመለጡ ወደ ክርስትና እየተጨመሩ ነው። እና ለዚህ ደግሞ እግዚአብሔር እናመሰግነዋለን። ይህ የሰው ስራ አይደለም። Okay፣ ሰው እንግዲህ በደረሰበት ልክ ወይም እንደ አቅሙ የሆነች ነገር ሊናገር ይችላል በእግዚአብሔር እርዳታ። ስራውን የሚሰራው ግን መንፈስ ቅዱስ ነው። ስለዚህ ደግሞ ቅዱሱ መንፈስ እናመሰግነዋለን። ይህ እንዳለ ሆኖ ሌሎቻችሁም ልክ እንደዚሁ ደግሞ መመለስ የምትፈልጉ ሰዎች ካላችሁ ከእናንተ የሚጠበቀው እንደው አምስቱ አዕማደ ሚስጥራትን፣ ነገረ ቤተ ክርስቲያንን እንደዚህ የመሰለውን ዋና ዋና ነገሮችን ማወቅ፣ መረዳት፣ ማመን፣ መቀበል ነው። ሌላው ደግሞ ቀስ እያለ በእምነት ባደግን ቁጥር የሚመጡ ነገሮች ይኖራሉ እና አሁን እነዚህ የምንገደድባቸውን ነገሮች ሃይማኖት የሆኑትን ነገሮች ተቀብላችሁ መታችሁ እንድትጨመሩ ጥሪ እናቀርባለን። ቅርቡ እኔ ራሴው እቀበላችሁና ማለት እቀበላችኋለሁ ማለትም የሆነ ጥያቄ ኖሮባችሁ ያ ጥያቄ የሚመለስልኝ ወደ ክርስትና እመለሳለሁ የምትሉ ካላችሁ ማለት ነው እመለስላችኋለሁ። በቅርቡ ውስጥ ይህንን እድል አመቻቻለሁ። እስከዛው ድረስ ግን ራሳችሁን ያላችሁበትን ቤተ እምነት በደንብ ለማጥናት ሞክሩ። እኛ ላይም ያላችሁን ጥያቄ ክርስትና ላይ እሱን እየጠየቃችሁ ተዘጋጅታችሁ ጠብቁኝ። መጋፋት ምናምን አይቻልም። ለሁላችሁም ቦታ ይኖራል። እንግዲህ እናገኛችኋለን ብዬ ተስፋ አደርጋለሁ። ጌታ በነገር ሁሉ ደግሞ ይርዳችሁ፣ ይርዳን፣ ይቆየን።
እንግዲህ እንደተከታተላችሁት ነው ሁለቱንም ቪዲዮዎች። ያው የዘርፌ የምትታወቅ ነው። ብዙ ሰዎች ተመልሳለች የመጣች ነው እያሉ ብዙ ሰዎችን እያደናበሩ ስለሆነ ያንን ይቀርፋል በማለት ነው። ግን ብዙ ነፍሳት ከነሱ ይልቅ በጣም ብዙ ነፍሳት ወደ ቤቱ እየተመለሱ እንደሆነ እንድታውቁ ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንግዲህ ገና ከዚህ በላይ ደግሞ እንበዛለን። አንድ ነፍስ ወደ ቤተክርስቲያን ስትመለስ ቤተክርስቲያን ትደሰታለች፣ መላእክት ሁሉ ሳይቀር ደስታ ይሆናል እና ገና በርካታ ነፍሳት በወንድሞቻችን በእግዚአብሔር ፍቃድ ይመለሳል። እሺ፣ ስለ ዛሬው በዓል ሌላ ቪዲዮ ከማየታችን በፊት አስተርእዮ ማለት ምን ማለት ነው፣ እንዴት ነው በዓሉስ የሚለውን ሰምተን እንመለስ። አይሁዳውያን ለክፋት መከራ ሲያዩ እናንተ ደግሞ ለበጎ ነገር አትፋጠኑም እንዴ? መቼም ይገባችኋል ምላችሁ። እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ዕረፍት አስተርእዮ ማርያም በሰላም አደረሳችሁ። አስተርእዮ ማርያም copy link እያደረጋችሁ እንግዲህ አስተርእዮ ማለት መታየት መገለጥ ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በገባው ቃል ኪዳን መሰረት በስጋ የተገለጠበት በስጋ የታየበት አንድነቱንና ሶስትነቱም የተገለጠበት ወቅት በመሆኑ ከልደት በዓል እስከ ጥር መጨረሻ በሙሉ ምን ይባላል? ዘመነ አስተርእዮ በመባል ይታወቃል ማለት ነው። እንግዲህ የእመቤታችንም በዓለ ዕረፍት በዘመነ አስተርእዮ ውስጥ ስለሚከበር አስተርእዮ ማርያም ተብሏል ማለት ነው። እንግዲህ ልቦናዋን በይኩነኒ የጸና ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቦናን አስተባብራ የያዘች ወላዲተ አምላክ ምንም እንኳን የአምላክ እናት ብትሆንም ሞተ ስጋ ግን ለሁሉም ዕጣ ፈንታ በመሆኑ በቃል መነገሩ በልብ መታሰቡ ከፍ ይበልና ጌታችን መድኃኒታችን ኢየሱስ ክርስቶስ የነፍሴ ደስታ የሆንሽ ውድ እናቴ ወይ ተነስተሽ ወደ እኔ ነይ ብሏታል። ይህንንም ቅዱስ ዳዊት ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ እግዚአብሔር ማዕፀንሽን ከተማ አድርጎ 9 ወር ከ5 ቀን የኖረብሽ ሆይ ስለ አንቺ የተነገረው ስለ አንቺ የተደረገው ነገር እጹብ ድንቅ ነው እንደዚህ ብሏታል። ስለ አንቺ የተደረገው ነገር እጹብ ድንቅ ነው እንዳለ እመቤታችን ቅድስት ድንግል ማርያምም የአምላክ እናት ሆና ማረፏ ይደንቃል ማለት ነው። እንግዲህ ታላቁ የቤተ ክርስቲያናችን አባት ቅዱስ ያሬድ ሞት የሚያስደንቀን መሆኑን ሲያስረዳ ሞትሰ ለመዋቲ ይደሉ ሞታ ለማርያም የሐጽብ ለኩሉ እያለ ሞት ለማንኛውም ሰው ሁሉ የተገባ ነው፣ ነገር ግን የማርያም ሞት ከሁሉ ያስደንቃል በማለት ይገልጻል ማለት ነው። እንግዲህ እመቤታችን ሞት በጥር በነሐሴ መቃብር ነው። የእመቤታችን የቅድስት ድንግል ማርያም ሞትና ትንሣኤ በነገረ ማርያም አበው ሲያስረዱ እንዴት ነው? እንግዲህ እረፍቷም በጥር 21 በዕለተ እሑድ ነው ይላሉ አባቶቻችን። በጾመ ፍልሰታ ውዳሴ ማርያም ቅዳሴ ማርያም ሲተረጉሙ የእረፍቷን ነገር በደንብ አድርገው እንዴት እንደሆነ ይተርካሉ ማለት ነው። እንግዲህ የእረፍቷስ ነገር እንዴት ነው ካልን 64 ዓመት ኖራ በዚህ ዓለም ጥር 21 ቀን በዕለተ እሑድ እልፍ አእላፋት መላእክትን አስከትሎ መጥቶ እናቴ ወይ ከዚህ ድካም ላሳረፍሽ መጣሁ አላት። ልጇ ወዳጇ ማለት ነው። ልጄ ሰማይና ምድርን የማይወስኑትን 9 ወር ከ5 ቀን በማኅፀኔ ተሸክሜህ በድንግልና ወልጄህ እሞታለሁ አለችው። በዚህ ሰዓት በሲኦል የሚሰቃዩ ነፍሳትን አሳይቷት እናት ወይ ሞትሽ ለእነዚህ ቤዛ ይሁናቸው አላት። ከዛ ድንግል ማርያም እንግዲህ እነዚህንማ ከማርክልኝ ይሁን አለችው። በዚህ ሰዓት ቅድስት ስጋዋም ከቅዱስ ነፍሷ ለይቶ በቃለ ቀርን በዝማሬ መላእክት አሳርጓታል ማለት ነው። እንግዲህ ደቀ መዛሙርቱንም ከያሉበት በደመና ጠቅሶ ካለችበት አድርሶ እመቤታችንን ስጋዋን በክርብ አሳርፉ አላቸው። ሐዋርያትም በአጎበር አድርጎ ወደ ጌቴሴማኒ ስጋዋን ይዘዋት በሚሄዱ ጊዜ አይሁድ ቀንተው እንግዲህ ልጇ ተነሳ አረገ እያሉ ሲያውኩን ኖረዋል። አሁን ደግሞ እሷ ተነሳች አረገች እያሉ ሊያውኩን አይደለም፣ ስለዚህ በእሳት እናቃጥላት ብለው በዚህ ሰዓት ይነሳሉ ማለት ነው። ታዋፋንያ የሚባል አይሁዳዊ ተራምዶ አጎበሩን በዚህ ሰዓት ይጨብጠዋል። መልአክ መጥቶ በዚህ ሰዓት ሁለት እጁን እዛው ይቀጠዋል ማለት ነው። እጁም ከአጎበሩ ተንጠልጥሎ ቀረ። በዚህ ሰዓት በድያለሁ ማሪኝ ብሎ ቢማጽናት እጁ ተመልሷል ማለት ነው። እንግዲህ ከዚህ በኋላ ዮሐንስን ጨምሮ በደመና ነጥቆ ከገነት አግብቶ ከዕፀ ሕይወት ስር ድንግል ማርያምን አኑሯታል ማለት ነው።
እንግዲህ ዛሬ ጥር 21 የምናከብረው የእመቤታችን የእረፍቷን መታሰቢያ በዓል እናከብራለን ማለት ነው። እንግዲህ የኃጥአንን ለቅሶና ሐዘን አይተሽ ስለ እነርሱ ድነት፣ ስለ እነርሱ መዳን እረፍትሽን በሐሴት የተቀበልሽ እናታችን እመቤታችን ሆይ፣ ሐዋርያት በሱባኤ ትንሣኤሽን ለማየት በቅተዋልና እኛም በዓለ ዕረፍትሽን አክብረን ልጅሽ በሰጠሽ ቃል ኪዳን በቀኙ እንቆም ዘንድ ለምኝልን። እንኳን አደረሳችሁ። በደንብ copy link ና share አድርጉት። እሺ፣ እንግዲህ እንደተመለከታችሁት ነው አስተርእዮ ማለት ምን ማለት እንደሆነ ሰፊ ትምህርት አግኝተናል። ለምን እንደሚከበርም በደንብ የተገነዘብን ይመስለናል። እንግዲህ ዛሬ እንዳልኳችሁ አንዳንድ ቦታዎች የእመቤታችን ጽላት ያለበት፣ ለምሳሌ በአዲስ አበባ በገነተ ኢየሱስ ተብሎ በሚጠራው ቤተክርስቲያን ያለችው እመቤታችን ወርዳ ሌላ ቦታ አድራ ተመልሳ ነው፣ እንደ ጥምቀት ነው የሚከበረው። እና እንግዲህ ሲያልፍ መቼም መንገድ ላይ church አለ፣ የተለያየ ነገር አለ። በዚህ ሲያልፉ ሰንበት ተማሪዎቹ የዘመሩትን ዝማሬና የእመቤታችን በዓል ላይ የተዘመረ መዝሙር ልጋብዛችሁ።
ከመምህራን ትበልጣለች፣ ትበልጣለች። እኔስ ድንግልን ወዳታለሁ። እየተራመዳችሁ ሕፃናት ከማሉቱ እኔስ ማርያምን ወዳታለሁ፣ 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 መመኪያዬ እላታለሁ፣ እናቴ ነሽ እላታለሁ፣ አማላጄ እላታለሁ፣ አስታራቂ እላታለሁ። እኔስ ድንግልን ወዳታለሁ። እየተራመዳችሁ እኔስ ማርያምን ወዳታለሁ። እየሄዳችሁ ወዳታለሁ፣ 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 ወዳታለሁ። ከወደድሻት እልል በያ፣ ከወደድካት አጨብጭባ። እኔስ እናቴን ወዳታለሁ።
እንግዲህ እንደተከታተላችሁት ነው። ደስ የሚል የእመቤታችን ፍቅር ያደረባቸው ወጣቶች፣ ሁላችንም የእመቤታችን ፍቅር አለብን። እንዲህ ሲያመሰግኑ ነበር እና በጣም ደስ የሚል ነው። ተዋሕዶ በመሆናችሁ ሁሉ ልትኮሩ ይገባል ማለት ነው። እንግዲህ ዛሬ እንዳልኳችሁ በዓለ አስተርእዮ የእመቤታችን የእረፍት በዓል ተከብሯል። እንኳን አደረሳችሁ። በድጋሚ በሌላ አስተማሪ መርሃ ግብሮች እስክንገናኝ ድረስ ይህን ቤት subscribe ያላደረጋችሁ subscribe እያደረጋችሁ፣ ይህን ቪዲዮ ድንገት like ካላደረጋችሁ like እንድታደርጉ እየጋበዝኩኝ ቸር እንሰንብት።